ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ ተገኝተው ከምክር ቤቱ አባላት ለሚነሱ ጥያቄዎች ማብራሪያና ምላሽ ሰጥተዋል። በዚህ ወቅት መፈንቅለ መንግስትን በተመለከተ በተለያዩ አካባቢዎች የተፈጠሩ ችግሮችን ለመፍታት መንግስት ጥሪ ማቅረቡን አንስተዋል።
ጦርነት እንዳይጀመር ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች፣ የሀገር ሽማግሌዎች ጫካ ልከናል እኮ ልመና። TPLF ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል similar ስንለምን የደከምን ይመስላቸውና ያስቸግራሉ። አሁን ችግር የሁለት ነገር ነው። ስትለምኑ ይቅር እንነጋገር፣ አይ ደካማ ስለሆኑ ነው ይላሉ። ሶስት ክላሽ ይዘው ውር ውር ሲሉ 4 ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ genocide ነው። አንተ ስትገል genocide ካልሆነ እኔ ስገል genocide ሊሆን አይችልም። መግደል መተው ነው መፍትሄው።
በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሄዳለን ብለው አንዳንድ አባቶቻችን ውይይት ያደርጋሉ ያሉት ጠቅላይ ሚኒስትሩ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራነው ብለዋል።
ለአባቶቼ ለታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ።
እናም ለወንድሞቼና ለታላላቅ አባቶቼ የምሰጠው ምክር በግጭት፣ በጦርነት፣ በመፈንቅለ መንግስት ስልጣን መያዝ እንደማይቻል ነው ብለዋል።
እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ፣ የወዳጆቻችንም ሀገር ገንዘብ አታባክኑ፣ guest house ም አታጣቡ፣ አይሳካም። በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውም ቦጭ እዛው መርገጥ እንጂ መሻገር አይችልም። በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ።
ጠቅላይ ሚኒስትሩ መፈንቅለ መንግስት ቢሳካ እንኳን ኢትዮጵያ ሀገር ሆና እንደማትቀጥል ተናግረዋል።
እንበልና ይህ የማይሳካው ነገር ተሳካ እንበል። አሁን ኢትዮጵያ ውስጥ የሆነ ሰው ገለን ይዘው አድርገን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ ሀገር ሆና እኛም መንግስት ሆና አንቀጥልም መቼም። እንዴት ነው ሰዎች ይህን የሚያስቡት? ሸኔ፣ የኦሮሚያው ሸኔ ተሳክቶለት አዲስ አበባ ቢመጣ ምን ያደርጋል? ኢትዮጵያን ያፈርሳል እንጂ ከወዲሁ ካለኔ ሌላው ሰው አይደለም የሚል እሳቤ ይዞ አማራ ክልል ያለው ሸኔ ቢመጣ ምን ያደርጋል? የአባቶቼን ርስት ወርሳለሁ እያለ ይሄ የሁላችን ርስት ነው። የአባቶቼ አይደለም፣ የአባቶቻችን ርስት ነው። የጋራ ርስታችን ነው። በጋራ ልንወርሰው ልናለማው የሚገባ ነው። ይህን እሳቤ ይዘህ ቢሳካልን ዋጋ የለውም።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ መፈንቅለ መንግስት የሚያስቡ አካላት ይሄ ጉዞ አያዋጣም እንምከር ቢሉ ጠቃሚ ነው ሲሉ ተናግረዋል።